አንቺ ራስሽ እዚህ ምን ትሰሪያለሽ?
የት አለ?
ማን ነው? ማንም የለም።
ቤት ነኝ ብሎ እኮ ነው የመጣሁት።
የትኛው ቤት? እሱ እኮ ብዙ ቤት ነው ከተማ ውስጥ ያለው።
ማለት መኖሪያ ቤቱ ይሄ አይደለም እንዴ?
አንቺን እዚህ ከቀጠረሽ እሱ ሌላ ቦታ ላይ ከሌላ ሴት ጋር ነው ማለት ነው።
የት ነው ሌላ ቦታ?
ቢፈልግማ ያለበትን ቦታ ይነግርሽ ነበረ። ወደ ቤት ብትሄጂ ነው የሚሻልሽ።
Hello፣ ላገኝ እፈልጋለሁ አሁኑኑ። ፀሐይ ፀሐይ፣
ልጅሽ ተማሪ ማስጠናት እንደጀመረች ታውቂያለሽ?
ማ የኔ ልጅ?
ትምህርት የማይወደው ልጅ አስጠኝ ቅጠሪ ሲለኝ ደስ ብሎኝ ደወልኩላት። ስትመጣ ሳያት ግን በጣም ነው የደነገጥኩት። ልጄ ለጥናት ሳይሆን ለሌላ ነገር እንደፈለገ ገብቶኝ ወዲያው ሸኘዋት።
እርግጠኛ ነሽ የኔ ልጅ ነው ያየሻት?
ተይ እንጂ ፀሐይ፣ እኔ እኮ የቀድሞ ወዳጅሽ ነበርኩኝ።
እሱማ ታዩ ከጀርባዬ በጩቤ ሳትወጊኝ ነበራ።
አንድ ቀን እውነቱ ይገለጽልሽና
እሱም በቁሚ ስታልሚ ትኖሪያለሽ።
እዚህ ደግሞ ምን እየሰራሽ ነው?
ፀሐይ አንተን ፈልጋ እዚህ አገኘኋት። ልጇ ደግሞ ጥበቡን ለማስጠናት ቤት መታ ነበር።
እና ምን ይጠበስ?
ፀሐይ እዚህ ምንድን ነው የምትሰራው?
ፀሐይን ላገባት ነው።
ምን?
ከወር በኋላ እንደግሳለን።
ፀሐይማ አንተ ልታገባ አትችልም። የአንተ አይነቱን ጭራቅ አስቀድማ የምታቅብል ሴት ነኝ።
ለዛ ነው እኔም በጣም የምወዳት።
አንተ ክፋትና ምቀኝነት እንጂ ሰው መውደድ አትችልም።
በእርግጥ ከአንቺ አይነቷ ሴት ጋር ከተወዳደሩ ክፋትና ምቀኝነትን መውደድ እመርጣለሁ። ሴቷ ፀሐይ ከሆነች ግን ሌላ ነገር መውደድ አልችልም።
እሷ አንተን ከምታገባ እራሷ እንደምታጠፋ 100% እርግጠኛ ነኝ። ግን የልጆች እናት ስለሆነች አንተን ቀድማ እንደምታጠፋ።
ዓይንሽ ይጥፋ አንቺ ወረኛ ሾካካ።
እማዬ የት ሄደሽ ነው?
ተነሱ ግቡ፣ ተነሱ። የምን አባሽ ጥናት ነው የጀመርሽው? የምን አባሽ ጥናት?
እማዬ እሺ እነግርሻለሁ። ይሄንን ለመጠየቅ እንዲህ መናደድ አለብሽ እንዴ?
ንገሪኝ።
እማ መጥፎ ሀሳብ ነው እንዴ?
እኔ ልጄን አዩብኝ፣ በማጣቷ ምክንያት ቀጠፉብኝ ብዬ እጨነቃለሁ። ለካ አንቺ በየቤታቸው እየሄድሽልኝ ነው።
ይቅርታ እማዬ፣ እኔ የተወሰነ ነገር ላግዝሽ መፈለጌ።
ምን አባሽ ነው የምታግዥኝ? ልጆቼ ለእኔ ከበዱኝ አግዙኝ ብዬ ሰው ስጠይቅ ሰምተሻል?
እማዬ እኔ እኮ አሁን አድጌያለሁ። የቤቱን ችግር አያለሁ፣ ጭንቀትሽን እረዳለሁ። እስከ ዛሬ ብቻሽን ታግለሻል። አሁን ግን እኔ ያለው አንቺን ማሳረፍ ባልችል እንኳን የሆነ ቀዳዳ መሸፈን እችላለሁ።
ማደግ ማለት ለቤተሰብ ሌላ ችግር ላለመሆን መጠንቀቅ መቻል ነው።
ይሄ እኮ እኔን ወደ ኋላ የሚያስቀረኝ ነገር አይደለም።
አንቺ ወደ ኋላ የሚያስቀርሽ ጥቃቅን ቀዳዳ ላይ ማተኮርሽ ነው። አንቺ ወደ ኋላ የሚያስቀርሽ 2000 ብር ፍለጋ ስራ መስራትሽ ሳይሆን መቶ ሺና ሚሊዮን እየሰጡ ህይወት ለሚያጨልሙ ሴሰኞች ድክመትሽን ማሳየትሽ ነው።
ይቅርታ የኔ ውድ፣ ሁለተኛ አይለመደኝም።
በሉ እንሂድ።
አንሄድም።
ለምን ሲባል?
ክፍያ ስላልከፈላችሁ እንዳመጡ ብለውናል።
እኔንም ብለውኛል።
እኔ ከዚህ በላይ አልችልም። የመንግስት ገብታችሁ ትማራላችሁ።
እንዴ እማዬና መሳይ ጨረሱ?
በቃ ቤት ቁጭ ብላችሁ አንብቡ። ድሮም ስቀብጥ ነው እዛ ያስገባኋችሁ።
ትላንት በመከራ አግኝቼው ተስማምቶኝ ስመጣ ለማዬ ማን እንደነገራት እንጃ ማታ አበደች። ጭራሽ ሁለቴ በጥፊ ያቀመሰችኝ።
ምን ጭራሽ መታችሽ?
ኧረ ጭራሽ አኩርፋኛለች።
ግን ለምን ተናደደች? በዚህ ዘመን እኮ እየሰራው እናቴን ላግዛት የሚል ልጅ አይገኝም። መታደል እኮ ነው።
እሷን ያናደዳት እባክሽ ከራሷ ህይወት አልፋ የቤተሰብ ህይወት ትለውጣለች ስትል እኔ የቤቱን ቀዳዳ ለመሸፈን ስል ጭቃ ማብኳቴ ነው። እሱ አስተሳሰብ የብሩክቲ የትምህርት ክፍያ ጉዳይ አይደለም። ችግር በሞላበት ቤት ውስጥ እየኖርኩኝ እንዴት ዝም ብዬ መቀመጥ እችላለሁ? የልጆቹን ትምህርት ማቆም እንዴት ነው ምረሳው? የማየን ስቃይ እንዴት ነው እንደሌለ መቁጠር የምችለው? አልችልም። ስራ ልስራ ማለት ደግሞ እማዬ ማሳዘን ማስጨነቅ ነው። እማዬን ላሳምናት ይገባል። እኔ የቤቴን ቀዳዳ እየሸፈንኩኝ የቤተሰቤን ህይወት ወደሚለውጥ ከፍታ መውጣት እችላለሁ።
ተማሪዎች እንደምን ዋላችሁ። ብርሃን አካዳሚ የትምህርት እድል ለትምህርት ቤታችን ሰጥቷል። ይህን እድል መጠቀም የሚፈልግ መወዳደር ይችላል።
ወደዛ የሚያስኬደን ምን የተሻለ ነገር አለ?
ትምህርት ቤቱ የተሟላ library ና ላቦራቶሪ አለው። መምህራኖቹም ረጅም ዓመት የማስተማር ልምድ አላቸው። Scholar ለሚያሸንፍ ተማሪ ሙሉ ወጪውን ይችላል። በየወሩም ለትራንስፖርት 3000 ብር ይሰጣል። ይህን እድል ለመጠቀም ከ195 በላይ ማምጣት አለበት። ፈተናው የሚሰጠው ግን ከአንድ ሰዓት በኋላ ነው። ይሄ የትምህርት ቤቱ መመዘኛ ነው።
ምትክ ሌላ ትምህርት ቤት ለመማር ተመዝግባለች። ትምህርት ቤቱም ደግሞ የከፍተኛ ባለስልጣናትና የባለሀብት ልጆች የሚማሩበት ትምህርት ቤት ነው።
እንዴት ነው እንደዚህ አይነት ትምህርት የምገባው?
ትምህርት ቤቱ ነጻ የትምህርት እድል ሰጥቶ ነው። ፈተናው ከአንድ ሰዓት በኋላ ይጀምራል። ምትክም ከ95 በላይ ካመጣች አዲሱ ትምህርት ቤት ትመዘገባለች።
ስማ፣ ምንፈልገውን እስክንወስድ አይደለም የሀብታም ትምህርት ቤት መማር ሀብታም ጓደኛ እንዲኖራት አልፈልግም።
እሺ ጋሼ።
በጭራሽ መሆን የለበትም። ፀሐይን ከሰማች በደስታ ነው የምታብደው። እኔን ላለማግባት ምንም ታደርጋለች።
ምን ፈለክ?
ማታ የላኩልሽን ፎቶ ለምንድን ነው ያላየሽው?
የምን ፎቶ?
ቴሌግራምሽን ከፍተሽ እንድታይ እመክርሻለሁ።
እስጥ
የተረገመች።
የደወሉላቸው ደንበኛ ከአገልግሎት መስጫ ክልል ውጭ ናቸው።
ምትክን መበቃ ጊዜው ነው። ከዚህኛው class ጀርባ ቁጭ ብላለች። የ scholar ኡ ፈተና መፈተን የለባት። ማንነታችንን ዛሬ እናሳያታለን። እኔ ሰው ያይላለሁ፣ አንተ ይዛት ወደ ጫካ ትሄዳለህ።
እኔ ፈጣሪ ወደዚህ ባልሆነ የሚመጡት።
Hi ቆንጆ፣ እንዴት ነሽ?
ምን ነው ብቻሽን?
ሰው እየጠበቅኩኝ ነው።
በጣም ነው የምታምሪው።
አመሰግናለሁ።
በተለይ ከንፈሮች።
ስነ ስርዓት ይኖርክ።
ምን ችግር አለው? ለወንድ አይደል እንዴ የተሰራው?
ታዲያ ለወንድ ከተሰራ ለምን ትነካዋለክ?
ወንድ ስለሆነ ነዋ።
አንዲት ሴት ልጅ ላይ ለሁለት ጥቃት ለመፈጸም መሞከር እንስሳነት ነው። ወንድማ የሀገርን ጠላት ገሎ ከጀግኖች መሀል የሚሞት ወታደር ነው።
ወዴት አባትሽ ነው?
አንተ ምን አባ እያደረክ ነው? ልቀቃት እንጂ። ደህና ነሽ? ጎዱሽ እንዴ?
አይ አመሰግናለሁ።
አንቺ እዚህ ጫካ ውስጥ ምን እየሰራሽ ነው?
ለፈተና እየተዘጋጀው ነበር።
ከመቼ ጀምሮ ነው ደግሞ ለፈተና ጫካ ውስጥ የምትዘጋጁ?
ብርሃን አካዳሚ ላዘጋጀው ነጻ የትምህርት እድል።
አሀ፣ ከዚህ ግቢ ልትሄጂ ነው ማለት ነው?
ፈተናውን ካለፍኩ አዎ። ስለረዳኝ አመሰግናለሁ።
ታዲያ ፈተናው መች ነው?
ከ40 ደቂቃ በኋላ።
አንቺ ትንሿን አዳራሽ ስለማታውቂያት ነው። እዛ ለፈተና ለማጥናት የሚመች safe ቦታ ነው። እኔ እዛ ወስድሻለሁ።
ይሄ ደግሞ ማን ነው? ከየት ነው የመጣው?
ለምንድነው መሄድ የፈለግሽው? እዚህ እኮ በጣም የሚወዱሽ የሚያከብሩሽ ሰዎች አሉ።
ለተሻለ ነገር ነው።
እባክሽ እባክሽ ትተሽን አትሂጂ።
አረ ተነስ በፈጣሪ፣ ምን ሆነሃል?
እባክሽ እባክሽ ትተሽን አትሂጂ።
እንዴ ድንገት መታ አትሂጂ ከማለት በፊት መታወቅ የለብንም እንዴ?
እኔን አታውቂኝም?
እስቲ መጀመሪያ ተነስና ልይክ።
አታውቂኝም?
ማስታወስ አልቻልኩም።
2 ዓመት ሙሉ ስከተልሽ ነበር። ጠዋት አንቺን ሳላይ class አልገባም፣ ማታ አንቺን ካላየሁ ቤቴ አልገባም። አንቺ ግን አታውቂኝም።
እኔ ትኩረቴ ትምህርቴ ላይ ነው።
በሄድሽበት ሁሉ ስከተልሽ ነው የኖርኩት። ትምህርት ቤት፣ ቤት፣ library።
ይቅርታ እኔ አላወቅኩም።
የሚያፈቅርሽን ወንድ ካላወቅሽ ምንድን ነው የምታውቂው?
እሺ አሁን ታወቀናል። ደግሞ አንተን የመሰለ መልካም ሰው ስለተዋወቅኩኝ ደስ ብሎኛል።
እባክሽ አትቀልጂ። ምንም ደስ አላለሽም።
ከዚህ በኋላ እኮ እንገናኛለን። ስለ ፍቅርም ደግሞ እናወራለን።
ከዚህ ከሄድሽ ይሄን እድል እንዴት ነው የማገኘው? እባክሽ እባክሽ አትሂጂ።
ለአንተ ብዬ እንድቀር ነው እንዴ የምትፈልገው? ምን አይነት ራስ ወዳድ ሰው ነህ?
ራስ ወዳድ ብሆንማ አንቺን አላፈቅርም ነበር።
ይህን scholarship ማሸነፍ ለእኔም ለቤተሰብም እጅግ አስፈላጊ ነገር ነው። በአንተ ምክንያት ይህ ፈተና ቢያመልጠኝ መቼም ይቅር የማልለው ጠላቴ ነው የምትሆነው።
ዲቦራ ስዩም።
አቤት።
መስፍን ማርቆስ።
አለ።
ልክነሽ አየነው የለችም። ከእስክሪብቶና ከእርሳስ ውጭ ስልክ መያዝ ይዞ መግባት አትችሉም።
እዚህ ሆነሽ አይተሽ የማታውቂ ሴት ሌላ ትምህርት ቤት ሆነሽ ልታስታውሽኝ አትችይም።
እየተገናኘን እናወራለን፣ ደግሞም ስልክም እንደዋወላለን።
አንቺ በየቀኑ ታስፈልግኛለሽ። ጠዋት class ከመግባቴ በፊት ላይሽ እፈልጋለሁ። ማታ ቤቴ ከመግባቴ በፊት። አንቺ በቀን ሁለቴ እንደሚወሰድ መድኃኒቴ ነሽ። አንቺ ካጣሁ መኖር አልችልም።
ጠዋት ማታ ስታየኝ የኖርከው እጅግ የምፈልገውን እድል ልታሳጣኝ ነው?
ይሄ scholar ቢቀርብሽ ምንም የምታጪው ነገር የለም። እኔ ግን አንቺን ካጣሁ እሞታለሁ። አንቺን የሚያፈቅሩ አምስት ወንዶች አውቃለሁ። ስትስቂ የሚስቁ፣ ስታኮርፊ የሚያኮርፉ፣ library ስትገቢ አብረውሽ የሚገቡ፣ አንቺ ስታጠኚ በአፈጣጠርሽ እየተደነቁ የሚያፈቅሩሽ። እባክሽ አንቺ ከሄድሽ እኛ ምን እንሆናለን?
እና እኔ አፍቅራችሁኝ እንደዚህ ሁኑ ብያችኋለሁ? ለእኔ ነው ያፈቀራችሁኝ? እኔ ለማፈቅረው ሰው ህይወቱን ማጨለም እንቅፋት አልሆንም። እኔ የማፈቅረውን ሰው ውድቀት ለማየት አልጓጓም።
እኔም እንደዛ ነኝ።
አይ አንተ ህልሜን በማጨለም የተሻለ የትምህርት እድል እንዳላገኝ የምትሆን እንቅፋት ነህ።
እስከ ዛሬ ለአንቺ ስል ኖሬያለሁ። ከዚህ በኋላ ግን ለራሴ ስል መኖር አለብኝ። አንቺ ማለት የህይወቴ ሞተር ነሽ። አንቺ ከሌለሽ እኔ መኖር አልችልም።
አንተ በሩ ክፈት፣ በሩ ክፈት። ጠልፎሽ ነው? አግቶሽ ነው?
ይህ ፈተና ይለፈኝና መቀመቅ ነው ምከትክ።
ፈተና እኮ እዚህ አዳራሽ ነው የሚካሄደው። መልካም እድል።
እኔ መመለስ አልችልም።
ማን አንተ? ለምን ነው ያገትካት?
አንተ ማትረባ ፈተናውን ተፈትኗል አላልከኝም ነበር?
ምንድን ነው የምታወራው? እኔ ጩኸት ሰምቼ ነው የመጣሁት።
ይሄን አንተ አይደለም የጻፍከው?
ሰውዬ፣ እነዛ ተማሪዎች መጥቶ ቢሆን ኖሮ ይሄኔ እስር ቤት ነበር። ስለ አዳንኩ ታመሰግነኝ ሲገባ ትደነፋለህ እንዴ?
ይኸውልህ እሷ ከዚህ ትምህርት ቤት ትሂድና አልለቅህም።
ፈተናውን አፍነህ ታስቀራት ነበር እንዴ ሀሳብህ?
አሁን ዞር በል ከፊቴ፣ ሂድ ከዚህ።
እንቆይ አንዴ። ርዕሰ መምህር ላናግር እችላለሁ?
አዎ፣ ምን ነው የተፈጠረ ነገር አለ?
ይህም ፈተና ለእኛ ትምህርት ቤት ለምን መስጠት አስፈለገ? Scholar ኡን መስጠት ካልፈለጉ ለምን አይተውትም? ሰጠን ለማለት ቆይ ለምን ሰው ያስለፋሉ?
የተፈጠረ ችግር አለ እንዴ?
Scholar ኡን ለማለፍ ከ95 በላይ ማምጣት አለብን። ፈተናው ደግሞ እጅግ በጣም ከባድ ነው። ጭራሽ ደግሞ ከ10 በላይ የሚሆኑ ጥያቄዎች መልስ የላቸውም። ለምን ከ90 በላይ ብናመጣ እንኳን መልስ በሌላቸው ጥያቄዎች ሊጥሉ።
አንቺ ፈተናውን ትተሽ ወጣሽ።
እኔማ ጥያቄዎቹ መልስ እንደሌላቸው አስረድቼ ለጥያቄዎቹ መልስ፣ እነሱ ደግሞ መልስ ብለው ላስቀመጡት ምርጫ ጥያቄዎችን ጭምር ነው ሰርቼላቸው የወጣሁት።
ቆይ አንዴ ደውዬ ላናግራቸው። ጤና ይስጥልኝ። ከታቦራ school ነው የምደውለው። ርዕሰ መምህር አበጀ እባላለሁ።
ጤና ይስጥልን አቶ አበጀ፣ ምን ልርዳዎት?
Scholarship የወጣ ጥያቄ ላይ ተማሪዎች ጥያቄ አለ።
ጥያቄም ሆነ አስተያየት ከውጤት በኋላ ነው የምንቀበለው።
ሲጀመር scholar ኡን ላለመስጠት ሆን ተብሎ በተዘጋጀ ፈተና እኛ ልንመዘን አይገባንም። ሲቀጥል ደግሞ ለትምህርት ቤታችን የመጣን እድል በእንደዚህ አይነት መንገድ ማንም ሊከለክለን አይችልም። Scholar ኡን ማጣት ካለብንም በተገቢው መንገድ ብቻ ነው የሚሆነው።
ትምህርት ቤታችን ትክክለኛ ፈተና አውጥቷል። ከ95 በላይ ያመጣ ተማሪ የእድሉ ተጠቃሚ ይሆናል።
እያንዳንዷን ጥያቄ ፍርድ ቤት ይዤ ነው የሚሄደው። እዚህ ትምህርት ቤት ኢፍትሐዊ በሆነ መንገድ የምጥለው ደካማ ተማሪ የለም።
ተፈታኞች ለሚያነሱት ቅሬታም ሆነ ጥያቄ ተገቢውን ምላሽ እንሰጣለን። አመሰግናለሁ።
እሺ፣ አመሰግናለሁ።
እናመሰግናለን። በጭራሽ አልተዋቸውም። ካልፈለጉ አይተውትም እንዴ? እኛ ደደቦች እና ስለዚህ ጥያቄያቸውን አንረዳም። እነሱ ደግ ሆነው እድሉን ሰጡን። እኛ ሰነፍ ስለሆነ የሚያልፍ ተማሪ ጠፋ።
በቃ ተረጋጊ። ደግሞ እዚህ ድንጋይ ላይ እንዳትወድቂ።
አይ ምትክ፣ እንዴት ነበር ፈተና?
ተው እባክህ፣ እድሉን ሰጠን ለማለት ነው እዚህ የመጡት።
እና ምንም ተስፋ የለውም?
የትምህርት እድሉን መስጠት ቢፈልጉማ 10 መልስ የሌለው ጥያቄ አያወጡም ነበር።
አይዞሽ፣ አንቺ የትም ብትሄጂ አንደኝነትሽ የሚነጥቅሽ የለም።
የቱ ይህ የሚመጣው
መጣ።
ኧረ ቆሟል።
ዛሬ ራሱ አለማመዱ ራሱ የጀግና ነው። የሆነ ነገር የሚለኝ አይመስልሽም?
እንዴት አደረግ?
ፈተናው እንዳትፈተን ማድረግ ችለናል።
እርግጠኛ ነህ?
100%።
በጣም ጥሩ ጎበዝ ልጅ።
አመሰግናለሁ ጋሽ።
ይኸው በእናትሽ ለማየት እንኳን ድፍረት የሌለው ሰው እኮ ነው።
እሱን ነው እንዲከታተለኛል ስትኝ የነበረው።
ታዲያስ አታዩ?
አንቺ ግን የምር ነው እንዲህ ፍቅር የያዘሽ?
እንዴ? አዋ።
ቆይ እሱ እንደሚያፈቅርሽ በምን አወቅሽ?
አንቺ ደግሞ ወንድ ልጅ ሲያፈቅር እኮ እንደዚህ ነው፣ ይፈራል፣ ግን ደግሞ ማፍቀሩን አይተውም።
ምትክ እንኳን ደስ አለሽ። ከ198 በማምጣት ተመርጠሻል።
እንዴ እንዴት?
ፈተናው መልስ ለሌላቸው ጥያቄዎች መልስ ማዘጋጀት ነው። አንቺ ደግሞ ለመልሶቹ ጭምር ጥያቄ አዘጋጅተሽ ነው የሰጠሻቸው።
በጣም አመሰግናለሁ። እኔማ እኮ ትምህርት ቤታችንን የናቁት መስሎኝ ነው እንደዚህ ያደረግኩት። በጭራሽ ይሄን አልጠበቅኩም ነበር።
እስከ ዛሬ የትምህርት ቤታችን ኩራት ነበርሽ። አሁንም ኩራት ሆነሽ መቀጠል አለብሽ።
እሺ፣ አመሰግናለሁ። ፈጣሪ ተመስገን።
ይሄ እድል የሚገባሽ አንቺ ነበርሽ።
እማዬን ስሰማ በጣም ነው የምትደሰተው። እኔ እዚህን ደስታ ልነግራት ጓጉቻለሁ። እሷ ደግሞ ስልኳን ዘግተዋለች።
እናትሽ እኮ አኩርፋሻለች፣ ለዛ ነው።
አየሽ አይደል? እኔ እዚህ በደስታ ብዛት የሚያዘልል ብስራት ለማብሰር ጓጉቻለሁ። እሷ ደግሞ አኩርፋ ስልኳን ዘግተዋለች።
የእናትሽ ሁኔታ በጣም ልብ የሚሰብር ነው። ስልኳን ዘግታ አንቺን ቤት ድረስ ማስለፋቷ ተገቢ አይደለም።
አፌ ቁርጥ ይበልልሽ ጓደኛዬ። እማ ይህንን ዜና ስትሰማ በደስታ እየጮኸች ስታቅፈኝ ለማየት ጓጉቻለሁ።
በሂጂ እሺ፣ ፍጠኝ እሺ።